ሶማሊያ በቀይ ባህር ዳርቻ የባህር በር ለኢትዮጵያ ሰጥታለች መባሉን ሐሰት ነው ተባለ። በትግራይ ክልል አክሱም ከተማ ውስጥ የሚገኙ ሙስሊም ሴት ተማሪዎች ከሂጃብ መልበስ ጋር በተያያዘ ከትምህርት ገበታቸው ውጪ ሆነው እንደሚገኙ የትግራይ እስልምና ጉዳዮች ምክር ቤት ማስታወቁን ዶቼ ቬለ ዘግቧል። ኢሰመጉ እና የኢትዮጵያ ሰብአዊ መብቶች ተሟጋቾች ማዕከል ታገዱ። ጤና ይስጥልኝ አድማጮች፣ የሀገር ውስጥ የውጭና የስፖርት ፈጣን መረጃ የምታገኙበትን ኢትዮናው ቻናልን አዲስ ከሆናችሁ አሁኑኑ subscribe እንድታደርጉ እያልኩ ወደ ቀጣይ ዜና አለፍኩ። ሶማሊያ በቀይ ባህር ዳርቻዋ ለኢትዮጵያ የባህር በር ሰጥታለች መባሉ ሐሰት ነው ሲሉ የሶማሊያ የውጭ ጉዳይ ሚኒስትር አህመድ ሞሊም ፊቂ ገለጹ። የውጭ ጉዳይ ሚኒስትሩ የተሰራጨው መረጃው ሐሰት ነው ሲሉ አስረግጠው ፍጹም መሰረት የለውም ሲሉ ሐሙስ ታህሳስ 17 2017 ባወጡት የኤክስ ገጻቸው አስፍረዋል። ሚኒስትሩ በዚሁ መልእክታቸው ሶማሊያ ሉዓላዊነቷን ለማስጠበቅ እንዲሁም በሀገራዊ ጉዳዮች ላይ ግልጽነትን ለማስፈን ምንጊዜም ቁርጠኛ ናት ብለዋል። የኢትዮጵያንና የሶማሊያን ቁርሾ እልባት ያስገኘው የአንካራ ስምምነትን ተከትሎ ሶማሊያ ለኢትዮጵያ የንግድ የባህር በር በቀይ ባህር በኩል ሰጥታለች መባሉን ተከትሎ ነው ሚኒስትሩ ይህንን ማስተባበያ ያወጡት። ከሶማሊያው ሚኒስተር በተጨማሪ መንግስታዊው የውጭ ጉዳይ የምርምር ተቋም ምክትል ዳይሬክተር ዶክተር አብዲ ዘነበ የአንካራውን ስምምነት አስመልክቶ ከሞቃዲሹ ጋር የተደረሰው ስምምነት ኢትዮጵያ በቀይ ባህር የባህር ማግኘት ብቻ ሳይሆን በህንድ ውቅያኖስ በኩል ወደ ኤደን ባህረ ሰላጤ መዳረሻ ማግኘት ያስቻለ ነው ብለዋል። ዳይሬክተሩ ይህንን የተናገሩት የተሻሻለው የኢትዮጵያና ሶማሊያ ዲፕሎማሲያዊ ግንኙነት በሚል በብልጽግና ፓርቲ ዋና ጽሕፈት ቤት በተዘጋጀ የቃለ መጠይቅ መድረክ ላይ መሆኑ በፓርቲው የማህበራዊ ሚዲያ ገጽ ሰፍሯል። ስምምነቱ የተከተለው መግለጫ እና ከእሱ ጋር የተያያዘው የድርጊት መርሃ ግብር ለአፍሪካ ቀንድ በርካታ ጥቅሞችን ማስገኘቱን ጠቅሰዋል። ቀጣናዊ የጋራ አጀንዳዎችን ከማምጣት በተጨማሪ ውጥረቶችን በመቀነስና ሰላምን በማጠናከር ረገድ ከፍተኛ ሚና ተጫውቷል ብለዋል። ከዚህ ባለፈ ኢትዮጵያ ስለ ድንበር አካባቢዎች እና ክልሎች ከመናገር ባለፈ በህንድ ውቅያኖስ መዳረሻን መወያየት ያሻገረ ጉዳይ ነው ብለዋል። ኢትዮጵያ እና ሶማሊያ አንድ ዓመት ሊሞላው የተቃረበውን አለመግባባት በቱርክ ፕሬዝዳንት አቀራራቢነት አንካራ ላይ በተደረገ ውይይት ለመፍታት የሚያስችል ስምምነት ላይ መድረሳቸው ይታወሳል። ከሁለቱ ሀገራት አልፎ በአፍሪካ ቀንድ ቀጣና ላይ ውጥረትን አንግሶ የቆየው የኢትዮጵያና ሶማሊያ ውዝግብ የተቀሰቀሰው ኢትዮጵያ ከሶማሊያ ነፃ አገርነቷን ካወጀችው ሶማሊላንድ ጋር የባህር ጠረፍ ለማግኘት የሚያስችላትን ስምምነት ከፈረመች በኋላ ነበር። ቱርክ በአገራቱ መካከል የተፈጠረውን ውጥረት ለማርገብ ፕሬዝዳንቷን ጨምሮ በከፍተኛ ባለስልጣናቷ አማካኝነት ለወራት ስትጥር ቆይታ ከስምምነት ላይ መደረሱን ፕሬዝዳንት ረሲፕ ታይብ ኤርዶዋን አስታውቀዋል። ኤርዶዋን ስምምነቱን ታሪካዊ በማለት በሁለቱ አገራት መካከል ሰላምና ትብብር ለማምጣት የመጀመሪያ እርምጃ እንደሚሆን ተስፋቸውን ገልጸዋል። የአገራቱ መሪዎች ከስምምነት ላይ ከደረሱ በኋላ በጋራ በሰጡት ጋዜጣዊ መግለጫ ላይ የቱርክ ፕሬዝዳንት ስምምነቱ ለወደብ አልባዋ ኢትዮጵያ የባህር መተላለፊያ በር እንድታገኝ የሚያደርግ ነው ሲሉ እምነታቸውን ገልጸዋል። በነበረን ስብሰባ በተለይ ኢትዮጵያ ካላት የባህር መተላለፊያ የማግኘት ፍላጎት አንጻር ወንድሜ ሼክ ሐሰን ኢትዮጵያ ወደ ባህር መተላለፊያ በር እንድታገኝ አስፈላጊውን ድጋፍ ሁሉ ያደርጋል ብዬ አምናለሁ ብለዋል ኤርዶዋን። በስምምነቱ መሰረት ሁለቱ አገራት ኢትዮጵያ በሶማሊያ ሉዓላዊ ስልጣን ስር አስተማማኝ፣ ደህንነቱ የተጠበቀ ዘላቂ የባህር መተላለፊያ እንድታገኝ የሚያስችል የንግድና የሁለትዮሽ ስምምነት በማድረግ ኢትዮጵያና ሶማሊያ በቅርበት እንደሚሰሩ ተጠቅሷል። ለዚህም ሁለቱ አገራት ንግግሮችን በማካሄድ በወራት ውስጥ አጠናቀው ለስምምነት ለመቅረብ ተስማምተዋል። በጋዜጣዊ መግለጫው ላይ የተናገሩት የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ በውይይቱ ባለፈው አንድ ዓመት ውስጥ በሶማሊያ እና በኢትዮጵያ መካከል የተፈጠረውን አለመግባባት መፍታት መቻሉን አመልክተዋል። የኢትዮጵያ የባህር መተላለፊያ የማግኘት ፍላጎት ጎረቤቶቻችንን ጭምር የሚጠቅም ሰላማዊ ጥረት ነው። ይህ ፍላጎት በትብብር መንፈስ እንጂ በጥርጣሬ ሊታይ አይገባውም ሲሉ የአገራቸውን ፍላጎት ገልጸዋል። ጠቅላይ ሚኒስትሩ ጨምረውም ገንቢ ውይይት ኢትዮጵያና ሶማሊያን በትብብር፣ በወዳጅነትና በጠላትነት ሳይሆን በጋራ ለመስራት ከሚኖር ፈቃደኝነት ጋር ወደ ቀጣዩ ዓመት ያሸጋግራል ብለዋል። ዘገባውን ያገኘነው ከቢቢሲ ነው። በትግራይ ክልል አክሱም ከተማ ውስጥ የሚገኙ ሙስሊም ሴት ተማሪዎች ከሂጃብ መልበስ ጋር በተያያዘ ከትምህርት ገበታቸው ውጪ ሆነው እንደሚገኙ የትግራይ እስልምና ጉዳዮች ምክር ቤት ማስታወቁን ዶቼ ቬለ ዘግቧል። ከተማዋ ውስጥ የሚገኙ ሙስሊም ሴት ተማሪዎች ሂጃብ ለብሳችሁ ወደ ትምህርት ቤት አትገቡም ተብለው ከአንድ ሳምንት በላይ ከትምህርት መገለላቸውን እንደነገሩት ዘገባው ጠቅሷል። በዚህ ዓመት ከሂጃብ መልበስ ጋር በተገናኘ በአክሱም በሚገኙ ትምህርት ቤቶች ውዝግቦች መታየት የጀመሩት ካለፈው ጥቅምት ወር ጀምሮ መሆኑን የጠቀሰው ዶቼ ቬለ በከተማዋ የሚገኙ ትምህርት ቤቶች ከቅርብ ጊዜ ወዲህ ሂጃብ የለበሱ ተማሪዎች ወደ ትምህርት ቤቶች እንዳይገቡ መከልከላቸውን ተከትሎ ሙስሊም ሴት ተማሪዎች ከትምህርት ገበታቸው መራቃቸውን አስተውሏል። ኢሰመጉ እና የኢትዮጵያ ሰብአዊ መብቶች ተሟጋቾች ማዕከል ታገዱ። የሲቪል ማህበረሰብ ድርጅቶች ባለስልጣን የኢትዮጵያ ሰብአዊ መብቶች ተሟጋቾች ማዕከልን ከማንኛውም የሥራ እንቅስቃሴ አግዷል።
በዚህም ባለስልጣኑ ያገዳቸው የሰብአዊ መብት ተቆርቋሪ ድርጅቶች ቁጥር 4 ደርሷል። ከማዕከሉ ጋር አንጋፋው የሰብአዊ መብት ተሟጋች የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ትናንት ታግዷል። የሲቪል ማህበረሰብ ድርጅቶች ባለስልጣኑ ድርጅቶቹን ያገደው ከተቋቋሙለት ዓላማ ውጭ ፖለቲካዊ እንቅስቃሴ ያደርጋሉ በማለት ነው። ባለስልጣኑ በዲሞክራሲና መብቶች እድገት ማዕከል እና ጠበቆች ለሰብአዊ መብቶች በተሰኙ ሲቪል ማህበራት ላይ ባለፈው ህዳር ወር በተመሳሳይ ምክንያት ጥሎት የነበረውን እገዳ ካነሳ በኋላ ድርጅቶች የተሰጧቸውን የማስተካከያ እርምጃዎቹ ተግባራዊ አላደረጉም፣ ይልቁንም የቀድሞ ጥፋታቸውን ቀጥለውበታል በማለት በቅርቡ በድጋሚ እንዳገዳቸው አይዘነጋም። የኤርትራ መንግስት ቃል አቀባይ የማነ ገብረ መስቀል ኤርትራ ከሶማሊያ ጋር ያላትን ግንኙነት እንደምታቋርጥ በመገናኛ ብዙሃን የተሰራጨውን ዘገባ ማስተባበላቸውን የቪኦኤ የአፍሪካ ቀንድ ዘግቧል። የቃል አቀባዩ ማስተባበያ የተነገረው አብዱልቃድር ኢድሪስ የተባሉ እና የኤርትራ የውጭ ጉዳይ ሚኒስቴር የአፍሪካ እና የሶማሊያ ጉዳዮች አማካሪ ሚኒስትር እንደሆኑ የተጠቀሱ የኤርትራ ባለስልጣን በቅርቡ በሶማሊያ እና በኢትዮጵያ መካከል የተደረሰው የአንካራ ስምምነት እንዳሳሰባቸው ለቢቢሲ ሶማሊኛ መናገራቸውን ተከትሎ ነው። የማነ በተጠቀሰው ስም የሚጠሩ ባለስልጣን ሆኑ የተባለው ተቋም አለመኖሩን መናገራቸውን ዘገባው ጠቅሷል። ቃል አቀባዩ ኤርትራ ከሶማሊያ ጋር ያላትን ዲፕሎማሲያዊ ግንኙነት እንደማታቋርጥ እንደነገሩትም ቪኦኤ በዘገባው አክሏል። ቢቢሲ ሶማሌኛ ኢትዮጵያ ለቀይ ባህር ከቀረበች አደጋ ውስጥ እንገባለንና ራሳችንን መከላከል ይኖርብናል ሲሉ እኚሁ የኤርትራ ባለስልጣን እንደነገሩት ዘግቦ ነበር። አድማጮች፣ የሀገር ውስጥ የውጭና የስፖርት ፈጣን መረጃ የምታገኙበትን ኢትዮናው ቻናልን አዲስ ከሆናችሁ አሁኑኑ subscribe እንድታደርጉ እያልኩ በቀጣዩ ዜና እስክንገናኝ መልካም ቆይታ።